أبدأ باسم الله حديثه وسني يا خير البرايا، جود القرآن ورتل سورة سورة وآية آية.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، أولا أذكر نفسي وإياكم بإخلاص النية لله تعالى. ሂዳየቱል ሙስተፊድ في أحكام التجويد ቀጣይን ክፍል እንመለከታለን። لله تعالى. قال المؤلف رحمه الله: فصل في أحكام الميم الساكنة. فصل ክፍል ወይም ለይ ነው። في أحكام الميم الساكنة የሚም አሳኪናህን ህጎች የሚገልጽልን የሆነ ክፍል ነው። አሕካም የሚለው ህጎች ማለት ነው። የሑክም ብዙ ቃል ነው። አልሚም ሳኪና ደግሞ ሱኩን የሆነችዋ ሚም ህጎቿ ምን እንደሆነ እሱን ነው የሚተነትነው ማለት ነው። ሱአል ጥያቄ፣ አልሚሙ ሳኪነቱ ሚም አሳኪና ከም ሓለተን ለሃ ለእሷ ስንት አይነት ባህሪ ስንት አይነት ሁኔታ ነው ያላት? አልሚሙ አሳኪነቱ ሚም አሳኪና ከም ሓለተን ለሃ ለእርሷ ስንት አይነት ባህሪ ስንት አይነት ሁኔታ ነው ያላት? ጀዋብ መልስ፣ ለሃ ለእርሷ አላት ሰላሱ ሓላቲን ሶስት ባህሪዎች አሏት። ለሃ ለእርሷ አላት ሰላሱ ሓላቲን ሶስት አይነት ሁኔታ ነው ያላት። የመጀመሪያው ኢድጋሙን ኢድጋም ማድረግ እሷን መጨፍለቅ፣ ሁለተኛ ወኢኽፋኡን መደበቅ፣ ሶስተኛ ወኢዝሃሩን ግልጽ ማድረግ እርሷን ግልጽ አድርጎ ማንበብ። ፈቱድገሙ ኢድጋም ትደረጋለች ትጨፈለቃለች። ፊ ሚስሊሃ የእሷ አምሳያ ሲመጣ ከሚም አሳኪና በኋላ ሚም ሲመጣ ማለት ነው። ፈቱድገሙ ትጨፈለቃለች ሚም አሳኪና መቼ? ፊ ሚስሊሃ ከእሷ አምሳያ ጋር፣ ፊ ሚስሊሃ ከእርሷ ቢጤ አምሳያ ጋር ማለት ምንድን ነው? ሚም ሲመጣ ማለት ነው። ቢጉነቲን ካሚለቲን ሙሉ ከሆነ መነፋነፍ ጋር፣ ቢጉነቲን ካሚለቲን ሙሉ ከሆነ ምን ጋር? ጉናህ ጋር መነፋነፍ ጋር ማለት ነው። ኢዛ ውጅደ የተገኘ ጊዜ በዕደሃ ከሚም አሳኪና በኋላ ሚሙን ሚም፣ ኢዛ ውጅደ የተገኘ ጊዜ በዕደሃ ከሚም አሳኪና በኋላ ሚሙን ሚም። ወዩሰማ ይህም ይጠራል ኢድጋመ ሙተማሲለይኒ የተመሳሳይ ሐርፎች ኢድጋም ተብሎ ይጠራል። ወዩሰማ ይህም ይጠራል ኢድጋመ ሙተማሲለይኒ ሙተማሲል የሆኑ ሐርፎች ኢድጋም ተብሎ ማለት ነው። ሚሳሉሁ ምሳሌው፣ ሚሳሉሁ ምሳሌው ለሁም መተላ ለሁም መተላ ሚም ሳኪና ወበዕደሃ ሚምን የመጣው ኢድጋም ቢጉነቲን ካሚላ ሙሉ የሆነ መነፋነፍ አለው። ለሁም መተላ ለሁም መተላ ወለኩም ማ ፊል አርዲ ለኩም ማ ፊል አርዲ ለኩም ማ ፊል አርዲ ወለኩም ማ ከሰብቱም ወለኩም ማ ከሰብቱም። ሁለተኛ ወተኽፋ ትደበቃለች፣ ኢኽፋ ትደረጋለች። ዒንደ ልባኢ ከባእ ጋር ከሚም ሳኪናህ በኋላ ባእ ሲመጣ ማለት ነው። ከሚም አሳኪናህ በኋላ ባእ ሲመጣ ያም ቢጉነቲን ከመነፋነፍ ጋር፣ ቢጉነቲን ከመነፋነፍ ጋር። ወዩሰማ የሚጠራል ኢኽፋአን ሸፈዊየን ከንፈራዊ ኢኽፋአ፣ ኢኽፋአን ሸፈዊያ ሸፈዊ የሆነ ኢኽፋ ነው። ሸፈዊ ምንድነው? ከንፈራዊ ማለት ነው። ከንፈራዊ የሆነ ኢኽፋ ለምን? ሚም የሚወጣ ከከንፈር ስለሆነ ማለት ነው። እና ኢኽፋአን ሸፈዊ ይባላል። ሚሳሉሁ የእሱ ምሳሌው ምንድነው? ተርሚህም ቢሒጃራ በ ባ ሚም መ በ አያችሁ፣ ሁለቱም የሚወጣ ከየት ነው? ከከንፈር ነው አይደለ? ባ ባ አብ አም نعم مثاله የዚህ ምሳሌው ترميهم بحجارة وهم بالآخرة وهم نعم وهم بالآخرة وشبه ذلك ይህንንም የመሰለ። ሶስተኛ وتظهر ግልጽ ትሆናለች عند باقي الحروف ከተቀሩት ሐርፎች ጋር ማለት ነው። ከሚምና ከባ ሐርፎች ውጭ ከ28 ላይ ሚምንና ባን ስንቀንስ 26 ነው የሚሆነው አይደለ? 26 ሐርፎች ጋር ሚም አሳኪና ኢዝሃር ነው የምትደረገው። لكنها ነገር ግን عند الواو ከዋው ጋርና والفاء ይሄ ፋ ነው። والفاء ከፋ ጋር أشد إظهارا ኢዝሃር መደረጉ ምንድነው? የጠነከረ ነው። أشد إظهارا أقوى ነው። ኢዝሃር መደረጉ በጣም የጠነከረ መሆን አለበት። ምክንያቱም ሚም የሚወጣ ከከንፈር ነው አይደለ? ዋውም ከከንፈር ስለሆነ ያው ኢቲሃድ ስላላቸው በመኽረጅ በሚወጡበት ቦታ ላይ وثانيا ፋ ሲባል ደግሞ ያው ተቃሩብ ነው። የሚምና የፋ የሚወጣበት ቦታ ሙተቃሪብ የተቀራረበ ስለሆነ ለዛ ተብሎ ከዋውና ከፋ ጋር ሚም ሳኪና ስትመጣ أشد إظهارا ኢዝሃር መደረጉ የጠነከረ ሊሆን ይገባል። ويسمى ይሄም ይጠራል إظهارا شفويا ከንፈራዊ የሆነ ኢዝሃር إظهارا شفوي ተብሎ ይጠራል። مثاله ምሳሌው وهم فيها وهم فيها ለፋ مثال። ለዋው ደግሞ عليهم ولا الضالين عليهم و عليهم ولا الضالين عليهم و ተጠቃሚዎች አላህ ያድርገን። والله أعلم وأحكم።